ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. رب اغفر وارحم وأنت خير الراحمين. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه ومن تبعه بإحسان إلى يوم الدين. أما بعد، أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. الحمد لله ثم الحمد لله الحمد لله። ሌላ ተከታታይ ቪዲዮ ላይ ተገናኝተናል። ቀሰሱል አንቢያ ከተባለው ሰፊ ትምህርታችን ላይ የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ታሪክ እያየን የመጣ ነው። ባለፈው ሳምንት ነቢዩላህ ኢብራሂም ሐራን የምትባል ከተማ ላይ ከዋክብት ከሚያመልኩ ሰዎች ጋር ያደረጉትን ክርክር አይተናል። እዛም ከተማ ላይ ትልቅ የሆነ ትምህርት ሰጥተው ከተማዋን ጥለው ወጥተዋል። ከዛ ቀጥሎ ያለውን ታሪክ እናያለን። ኢብራሂም ሐያታቸው ስደት ነው። ወዴት ሄዱ? ቀጥለው ወደ ግብፅ ሚስር የምትባል ሀገር ላይ ይገባሉ። ባለቤታቸውን ሳራን ይዘው ነው የሚሄዱት። ሳራን ይዘው ወደ ከተማዋ ይገባሉ። ሰሒህ ቡኻሪ ላይ በተዘገበው መሰረት عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: لم يكذب إبراهيم النبي صلى الله عليه وسلم قط إلا ثلاث كذبات። ሶስት ውሸቶችን ኢብራሂም ተናግረዋል። ሶስት እንጂ አልተናገሩም። ያው ሶስት ውሸት ይመስላል ለኛ፣ በሐቂቃ ካየናቸው ውሸቶች አይደሉም። ثنتين في ذات الله፣ ሁለቱ መቼም በአላህ ጉዳይ ነው። قوله إني سقيم ያለውና وقوله بل فعله كبيرهم هذا፣ እኔ አሞኛል፣ ህዝቦቹ ወደ ዒድ ወደሚያከብሩበት ክብረ በዓላቸው ላይ ሲሄዱ ና ኢብራሂም ከኛ ጋር ሂድ ቢሏቸው አይ የለም እኔ አሞኛል ሂዱ ብለው ወደኋላ ቀርተዋል። ይህንን ታሪክ በዚሁ ትምህርታችን ላይ አይተነው ነበር ታስታውስ እንደሆነ። አሞኛል ያሉት ሰዎቹ አካላዊ ህመም መስሏቸዋል። ኢብራሂም አካላቸው አይደለም ቀልባቸው የታመመው። ሰዎቹ የሚሰሩት ግፍ ድንጋይና ፍልጥ በማመልካቸው ውስጣቸው ታሟልና ያው በመጥረቢያ የልባቸውን ሊያደርሱ ወደ ኋላ ቀርተው አሞኛል ብለው ነበረ። ይችን እንግዲህ ውሸት ከተባለችም እንግዲህ ይቺ ናት አንዷ። ሁለተኛ بل فعله كبيرهم هذا፣ ያንን ጣዖቱን ሁሉ ሲያጋድሙ ሲፈልጡትና ሲያደቁት ትልቅየውን ጣዖት ትተውት ነበረ፣ መጥረቢያ አጋድመውበት። ማን ይሄን የደበደበና የሰባበረ ቢሉ ይሄ ትልቁ ነው እሱን ጠይቁት ብለው ተናግረዋል ማለት ነው። በሒክማ ለማስተማር የተጠቀሙበት ሁለተኛው ለአላህ ሲሉ የዋሹት ውሸት ነው። ሶስተኛው ወዋሒደቱን አንደኛይቱ መቼም ሶስተኛዋ ፊ ሸእኒ ሳራ፣ ሳረት ባለቤታቸው ጋር ተያይዞ ያለው ነው። እሱ ምንድን ነው? ቡኻሪ ላይ በተዘገበው መሰረት ወደ ምስር ወደ ግብፅ በስደት በሄዱበት ጊዜ ሳረትን ማን ያዩዋቸዋል? ወታደሮች ያዩዋቸዋል። ሳራ በጣም መልከኛ ነበሩ ይባላል። መልካቸው በጣም ያምራልና እዛ ግብፅ ላይ የነበረ መሪ ደግሞ ቆንጆ ሴት ካየ ሴሰኛ ነገር ነው። በቃ ያለፈች ያገደመችዋን ሁሉ ለስሜቱ የሚፈልግ አይነት እርኩስ ሰው ነውና ወታደሮቹ አንድ ሰው መጥቷል፣ ከሱ ጋር አንዲት ቆንጆ ሴት አለች፣ እንዴት ይሻላል በሉ አምጡልኝ አለ። ይሄ ንጉስ ሱሱ ተነሳበት ማለት ነው። አምጡልኝ አለ። ሳረትን ጎትተው ሊወስዱ ቢፈልጉ ኢብራሂም ያለው ነገር ስላላማራቸው ይኸውልሽ በዚህ ምድር ላይ ከእኔና ከአንቺ ውጭ ሙስሊም ያለ አይመስለኝም። እነዚህ ሰዎች ግፈኞች ናቸው። ምንሽ ነው ብለው ከጠየቁሽ ወንድሜ ነው በይ፣ ባሌ ነው እንዳትይ። ባሌ ነው ካለች ምን ሊያደርጉ ነው? ንጉሱ ቆንጆ ሴት ስለሆነች እሱ ጋር ሊያቆያት ባለዋ በህይወት መኖር የለበትም ይገሉታል። ወንድሜ ነው ባያቸው፣ እኔም እህቴ ነች ስላልኩኝ እንዳታስዋሽኝ አንድ አይነት እንድንነጋገር ብለው አሉ ማለት ነው።
ሳረትን እየጎተቱ ይዟት ሄዱ። ንጉስ ጋር ቀረቡ። ቢያይ ሴትየዋ ወከክ ያለች ቆንጅዬ ናት። ሰውየው ያው እንግዲህ የፈለገውን ነገር እጁን ሰደድ አድርገው ሊጎትታት ቢሞክር ዱዓ አደረገችበት። ዱዓ አደረገችበት። አላህን ለመነች። አላህ መቼም ለባሮቹ ለሐቂቃ ባሮቹ ፈጣን ነው መልሱና ይህን ሰውዬ አላህ አፈርጠው ወስዶ እጁም ሽባ ሆነ፣ ወድቆ እንደፋደፍ ገባ ማለት ነው። ከዛ በኋላ አረ አላህን ለምኝልኝ እባክሽን፣ እኔ አልፈልግሽም፣ በቃ ያሰብኩትን ትቼዋለሁ አለ። ዱዓ ያደረገች፣ አላህ አፊያ ያደረገው። መለስ ብሎ ወደ አፊያው ሲመጣ አሁንም እንግዲህ ሱሱ ተነሳ ማለት ነው። ዞር ብሎ እጁን ሰዶ ማለት ሊጎትታት ቢሞክር አሁንም ዱዓ ስታደርግ አንስቶ አፈርጠው፣ እጁ ሽባ ሆኖ ወድቆ እንደፋደፍ ገባ ማለት ነው። አረ እባክሽን አሁንም ዕቃ ይቅርታ አድርግልኝ፣ ለምኝልኝ፣ ያድነኝ ጌታሽ ብሎ ቢላት አሁንም ዱዓ አደረገች፣ ተመለሰ። ሁለት ሶስት ጊዜ እንደዚህ እየካደ ቃሉን እየገለበጠ እንዲህ ሴትየዋ ምን ያህል ብታምር ነው ሰውየው እንዲህ ግልብጥብጥ እያደረገች፣ መቼም እሱም ቃሉን እያጠፈ ነው። እሷ እንግዲህ ከአላህ ጋር ያላት ትልቅ ዓላቃ አለ ማለት ነው። ይህን ጊዜ ሰውየው ሶስት ነው ሁለት ቢፈርጥ አልሆንልህ ቢለው إنما جئتموني بشيطان፣ ይህ ሸይጣን ነገር ነው ያመጣችሁልኝ፣ አውጧት ከዚህ አልፈልግም ውሰዱልኝ አለ። አየህ አላህ ባሮችን ሲጠብቅ እንደዚህ ነው። ሸይጣን ነው ያመጣችሁልኝ አውጡልኝ አለ። ሸይጣንም አንተ ነህ፣ እሷ ምርጥ ያላህ ባሪያ ናት። ባይሆን ሄዳ እንደው በባዶ ላይ ሸኛት ብሎ ስጦታ አስይዞ ምናምኖች አስይዞ ባሪያ አገልጋይ አብሮ ሰጣትና ሸኛት። ኢብራሂም ቀልባቸው ላይ ሸክ እንዳይገባ መቼም እንደ ቴሌቪዥን ከፍቶ ያሳያቸዋል። እዛ የሚሰራው ነገር ሲያነሳው፣ ሲያፈርጠው፣ ሲቀጠቅጠው ያሳየዋል። ማለት ኢብራሂም ልባቸው ላይ ሸክ እንዳይገባ ነው። ያው በኒ አደም ነው መቼም ሁሉም። ኢብራሂም ባለቤታቸው ነጃ ወጥታ ስጦታ ሁሉ ተሰጥቷት መጣች ማለት ነው። ሳረት የማን ንብረት ናት? ማን ነው? ሀጀር ትባላለች። የተሰጠቻቸው አገልጋይ ባሪያ ሀጀር ትባላለች። ሀጀርን ሌሎችንም ቁሳቁሶች ተሰጥቷት በስጦታ ይዛ መጣች። ኢብራሂም እሱን ይዘው ውልቅ አሉ ማለት ነው። እንግዲህ ረጅም ዘመን በትዳር ሲኖሩ ከሳረት ልጅ ማግኘት አልቻሉም። ሳራም ያላቸውን ነገር ምንድን ነው? እስቲ ደግሞ ሀጀራን አግባና ከእሷ ልጅ ታገኝ እንደሁ ሞክር ብለው ፈቀዱላቸው። ኢብራሂም ሳረትን አገቡ። ማን ነው? ሀጀርን አገቡ። ሀጀርን አገቡ። አዎ ልጅ መጣ ማለት ነው። ልጅ መጣ። ሐሊም አለ፣ ጉላም ሐሊም፣ ሐሊም የሆነ ልጅ መጣ። ሐሊም ማለት ሰብረኛ፣ ትዕግስት ያለው፣ አኽላቁ የለሰለሰ፣ በጣም እንደው ማህበራዊ ኑሮ የተመቸ የሆነ humble የሆነ ለስለስ ያለ ገራገር ልጅ ተፈጠረ። እስማዒል ይባላል። እስማዒል ይባላል። ውሎ አድሮ ደግሞ ከዘመናት በኋላ ሳራም ተሰጣቸው እኮ ልጅ። እሱ ደግሞ ዓሊም ተባለ። ዓሊም ተባለ። ኢስሐቅ ነው እንግዲህ። ኢስሐቅ ዓሊም ነው፣ እስማዒል ሐሊም ነው። እንግዲህ ሁለቱም የተለያየ quality ተሰጣቸው። አረሱሉ ዓለይሂ ሰላቱ ወሰላም አባታቸው እንግዲህ እስማዒል ነው። ሄዶ ሄዶ ሲቆጠር እስማዒል ጋር የሚገር እሳቸውም ገራገር፣ አባታቸውም ገራገር። አላህ መቼም በረካ ያደረገው መርቆ የሰጣቸው ልጅ ነው። መጽሐፍ ቅዱስ ላይ ያው መጽሐፍ ቅዱስ የተወሰነው ሐቅ አለው፣ የአላህ ቃል ነው። ድሮ ምንጩ ከላይ ነው። አሁን ክርስቲያኖች የሚቀሩት የሚያነቡት መጽሐፋቸው ምንጩ ከአላህ ነው፣ ግን በርዘውታል። የሚሆንም አይሆን ደበላልቀውበታል። ሁሉንም ውሸት ነው እንዳትሉ፣ ሁሉንም እውነት ነው እንዳትሉ። ሁሉንም ውሸት ካላችሁ ውስጡ ያለ የአላህ ቃል አለና እሱንም እንዳታስዋሹ ነው። ሁሉንም እውነት ነው እንዳትሉ ደግሞ የሰውም ቃል ገብቶበታል፣ ተጠንቀቁ ብለዋል ሐዲስ ላይ። لا تصدقوهم ولا تكذبوهم ነው መቼም። እዚያ ላይ ከተጠቀሰ መጽሐፍ ቅዱስ ላይ ከተጠቀሰ አንድ አንቀጽ ላይ Genesis 17:20 አንቀጽ ላይ ምን ይላል? ስለ እስማዒል የሚናገር አለ። ለኢብራሂም ምን ብሏቸዋል? እኔ ልመናህን ሰምቼሃለሁ፣ እኔ ይሄንን ትንሽ ልጅ በረካ አድርጌዋለሁ፣ fruitful ም አድርጌዋለሁ፣ ያኒ የሚለመልም እንዲሆን ዝርያው የሚበዛ እንዲሆን አድርጌዋለሁ፣ ታላቅ ህዝብም እንዲሆን አድርጌዋለሁኝ ይላል። አዎ እሱ የ12 ነገስታት አባት ይሆናል ይላል። እዛ ላይ 12 ነገስታት አባት ይሆናል፣ ታላቅም ህዝብ አደርገዋለሁኝ ይላል Genesis 17:20 ላይ ማለት ነው መጽሐፍ ቅዱሳቸው ላይ። ይህንን ቀጥታ የሚገጥም ሐዲስ ቡኻሪ ላይ ረሱሉ ዓለይሂ ሰላቱ ወሰላም የተናገሩት አለ። ወደፊት የሚመጡ አሉ ብለው ተናገሩ እሳቸው። ከኡመቴ ውስጥ 17 ኹለፋዎች 12 ኹለፋዎች ይኖራሉ ብለዋል። 17 ኹለፋዎች ይኖራሉ። ኩሉሁም ሚነል ቁረይሽ አሉ። ሁሉም ከቁረይሽ ናቸው።
እንግዲህ ቁረይሽ ማለት የኢብራሂም ቀጥታ የዘር ሐረግ ሲቆጠር የሚመጣበት ቦታ ነው። 12ቱም ቁረይሾች ናቸው ብለው ተናገሩ። እነማን ናቸው? አንድ አራቱን አይተናል መሰለኝ። አቡበክር፣ ዑመር፣ ዑስማን እና ዓልይ ናቸው። እነዚህ አራቱ ናቸው። ወደ መጨረሻ ዘመን ደግሞ የሚመጣ አለ፣ መህዲ ይመጣል ብለዋል። አምስት ማለት ነው። ይህም ቁረይሽ ነው። 12 ይመጣሉ ካሉ ቢያንስ አምስቱን እርግጠኛ ነን የምናውቃቸው። ስንት ይቀረናል ማለት ነው? ሰባት። ኡማውን አንቀጥቅጠው በተውሂድ የሚመሩ ጀግና ጀግና ገና ሰባት ይመጣል። ኢንሻአላህ ተስፋ እናደርጋለን። ዓለማችን አሁን ያለችበትን ተጨባጭ እያየን ተስፋ መቁረጥ የለብንም። ቁርአን የበላይ የሚያደርጉ ገና ሰባት አሉልን ወደፊት። ሽርክን ቀጥቅጠው አጥፍተው ቁርአንን የበላይ የሚያደርጉ፣ ተውሂድን የሚያሰፍኑ፣ በፍትህ የሚገዙ ሰባት ኹለፋዎች ገና ወደፊት ይመጣሉ። ፍልስጤም ላይ ቦምብ መዝነቡን እያየን ተስፋ እንዳንቆርጥ፣ ተውሂድን የያዘ ሰው በሙሉ በየአካባቢው አሸባሪ አክራሪ እየተባለ ሲደበደብ ስም ሲለጠፍበት ተስፋ እንዳንቆርጥ፣ ይቺን አስቸጋሪ ጊዜ እንደምንም ተውሂድን ለልጆቻችን እናሻግር። በልጅ ልጆቻችን ተውሂድ ቀጥ ብሎ እናያለን። መሪው ማን ነው? ቁረይሽ። የነቢያችን ዓለይሂ ሰላቱ ወሰላም ዝርያ የሆኑ ገና ወደ ሰባት ይመጡልናል። እነዚህን ዝርያዎች አላህ በረካ አድርጎ በአይናችን አላህ ያሳየን። ተውሂድ የበላይ ሲሆን ዓለማችን እንዴት ታምራለች! ዱንያ የምትስተካከለው በተውሂድ ብቻ ነው። ወኢላ ለፈሰደት ሰማዋት ወልአርድ። ሰማይ ምድር ይሄው ድብልቅልቅ እያለ ነው። ተውሂድ ካልነገሰ ግፍ ነው። ግፍ ከነገሰ በድምፅ ብልጫ እገሌ ይሸንፍ እገሌ በዲሞክራሲ ድምፅ ብልጫ ነው። በድምፅ ብልጫ ግፍ የበላይ ሊሆን ይችላል። ወንድና ወንድ ይጋባ ይፈቀድ ይላሉ። እሺ ይፈቀድ፣ በማን? በድምፅ ብልጫ። ለምን? ዲሞክራሲ ነው። ተመሳሳይ ጾታ ይጋባል በድምፅ ብልጫ። ኧረ በኒ አደም ወዴት እየሄደ ነው? አረ የተውሂዱ ቁርአኑ ይምጣና ከዚህ አይነት ጨለማ እንደው አላህ ያውጣን። እንደ ኡማው እንደ አንድ ሰብሰብ አድርጎ የሚይዝ መሪ አላህ ይስጠን። እንደው ወደ ሐቅ የምንመራ ሰዎች አድርገን እኛ የድርሻችን መርሳት የለብንም። ተውሂድን ለሚቀጥለው ትውልድ ማቀበል መርሳት የለብንም። ያ ትውልድ ተቀብሎ ሲተገብር እኛ መቃብር ውስጥም ብንሆን ተጠቃሚ ነው የምንሆነው። አላህ ያግራልን። ኢብራሂም ዓለይሂ ሰላም ልጅ ተሰጣቸው። እስማዒል የሚባል ፈገግተኛ ገራገር የሆነ ጸባዩ የሚያምር ልጅ ተሰጣቸው። እንግዲህ ትንሽ እዛም አካባቢ አልተመቸምና ኢብራሂም ልጅህን ይዘው ውጣ የሚባል መመሪያ መጣ። ሳራንና እስማዒልን ይዘው ጉዞ ጀመሩ። ወዴት? አላህ ወደ መራቸው ቦታ። ጭው ያለ በረሃ አቋርጠው ገደል መሀል ያለ አንድ ቦታ ሲደርሱ ድንገት ቀጥ ብለው ቆሙ። ምን ነው ብትላቸው ሀጀር በይ ልጅሽ እና አንቺን እዚህ ቁጭ በሉ፣ ይሄው ይህችን ብሉ ይህችን ጠጡ ብለው ተምርና ውሃ ቁጭ አድርገውላቸው ፊታቸውን አዞሮ ተመለሱ። ኢብራሂም ወዴት ነው የሚሄዱት? ዝም። የት ጥለው ነው የሚሄዱት ሰው በሌለበት? ኢብራሂም ዝም ብሎ ፊታቸውን አዞሮ መሄድ ጀመሩ። አይሰሙኝም እንዴ? ወዴት ነው የምትሄዱት? ኋላ ላይ ሀጀር ነገር ገባቸው። ምን አሉ? ይሄ ነገር ከላይ የመጣ ትእዛዝ ቢሆን ቢሎ أأمرك بذلك ربك ጌታ ነው እንዴ እንደዚህ ያዘዘህ በላ ብትላቸው ኢብራሂም قال نعم አዎ አሉ። إذن لن يضيعنا الله ሂድ፣ አላህ ጥሎ አይጥለንም። ከባድ risk ነው የወሰደችው። አላህ ጥሎ አይጥለንም ሂድ አለቻቸው። የት ላይ ነው የምትሄደው? እሷ በረሃ እርጥበት የሚባል አረንጓዴ ቅጠል የሌለበት ሰው ዘር የሚባል የሌለበት ጭው ያለ በረሃ የሚጠባ ህፃን ልጅ ይዛለች። ትንሽ ውሃ አለ፣ ትንሽ ተምር አለ። ፊት ለፊት ሞት ነው የሚጠብቀው ማለት ነው። አላህን ይዞ ሞትን መጋፈጥ ከዚች ሴት ነው። ተመልከት፣ ምን ያህል የቂን ቢኖራት ነው እቺ ሴት። አላህ ነገሯን ከፍ ያደረገውም ያለ ነገር አይደለም። ሂድ አለች። ኢብራሂም ውስጣቸው ይታሻል። ልጃቸውን ጥለዋል። ሽምግልና ላይ ያገኙት ከስንት ስምን ከስንት ዱዓ በኋላ የመጣ ልጅ ነው። ይህንን ልጅ በረሃ ላይ ጥለው ነው ፊት ለፊት ሞት ነው የሚገጥመው። አባትነት አንጀታቸው አልችል እያለ እየተላወሰባቸው ሄዱ ሄዱ ሄዱ። እጥፍ ብለው ተራራው ጋር እንደዞሩ ቀጥ ብለው ቆሙ። እጃቸው ወደ ላይ ከፍ አደረጉ። አባት ነው መቼም አንጀቱ አይችልም እኮ። እጃቸውን ብድግ አደረጉ። قال رب ጌታዬ إني أسكنت من ذريتي بواد غير ذي زرع عند بيتك المحرم፣ ጌታዬ እኔ ያስቀመጥኩኝ ከዘሮቼ ከዘሬ بواد ሸለቆ ውስጥ غير ذي زرع زرع የሚባል ነገር አትክልት የሌለበት عند بيتك المحرم ቤትህ ሐረም የሆነው ቦታ ላይ፣ አሁን መካ ሐረም የተገነባበት ቦታ ላይ ነው። እዚያ ቦታ ላይ ልጄን ጥያለሁኝ። ربنا ليقيموا الصلاة እንደው ጌታዬ ወደፊት አኑርልኝና ሰላት የሚሰገድበት ቦታ አድርገው፣ ቀጥ አድርገው ሰላትን የሚሰግዱ አድርግልኝ። فاجعل أفئدة من الناس تهوي إليهم፣ የሰዎች ልብ ወደ እነሱ የሚንጠለጠልም አድርግልኝ። وارزقهم من الثمرات لعلهم يشكرون፣ አንተን ያመሰግኑ ዘንዳ ከርዝቅም ከተመራት ከፍራፍሬም አዎ አብላና ጠጣልኝ ረዝቃቸው ብለው ዱዓ አደረጉ። እዛች ተራራ ስር ተደብቆ ማለት ነው። አዎ አላህ ዱዓቸውን ሙሉ ተቀብሏል። ኢብራሂም ጥለውት የሄዱት ቦታ አሁን ሰላት ቀጥ ተብሎ የሚሰገድበት የሚያምር ቦታ፣ እንኳን ሙስሊሙ ካፊር እንኳን ሐረም ሲሰገድ፣ ተራዊሕ ተሐጁድ ሲሰገድ አይቶ እኮ እንዴት እንደሚያስደስተው፣ ሰላት ሲሰገድ ሰፉን፣ ስነ ስርዓቱን፣ ኹሹዑን፣ ሰው ሲያለቅስ ይሄ በጣም የሚያስደስት የኢብራሂም የዱዓ ውጤት ነው። አዎ እዚያ ቦታ ላይ فاجعل أفئدة الناس፣ የሰው ልጅ ወደዛ የሚናፍቅ የሚጓጓ አድርገው። ሐጅ አንድ ጊዜ ያደረገ ሰው ሁለተኛ ሶስተኛ ይናፍቃል። ለምን? አንድ የቀመሱት ቦታ ነው። ኢብራሂም ዱዓ ያደረጉበት ቦታ ነው። ልባችን ያን ቦታ ይከጅለዋል። ማንኛውም የዓለም ህዝብ ወዴት መሳፈር ትፈልጋለህ ብትለው ከሙስሊሙ መካን ማየት የሚፈልገው መካ ዋጅብም እሱ ነው። ተሳፍረህ ጉዞ አድርገህ የምትመጣበት አቅም ካለህ لمن استطاع إليه سبيلا ወዴት ነው? መካ ነው። ከዛ ውጪ ጃፓን፣ አሜሪካ፣ ፓኪስታን፣ ሌላ ቦታ ይሄ ሌላ ጉዳይ ነው። ዋጅቡን ቁጭ አድርጎ ወደዚህ አይሆንም። መጀመሪያ ዋጅብ ነው መወጣት። وارزقهم من الثمرات ብሎ ደግሞ ከፍራፍሬ ምረዝቃቸው። በዓለም ላይ ትኩስ ፍሬ የሚገኝበት የተለያየ የሚገኝበት ቦታ የት ነው? መካ ነው። የኢብራሂም ዱዓን አላህ ተቀብሏቸዋል። ትንሽ ሰዓቷም እየሄደች ነው። ከኢብራሂምና ከኢስማኤል ጋር ተያይዞ ያለውን ታሪክ የሚቀጥለው ሳምንት ላይ ኢንሻአላህ ዝርዝር አድርገን እንቀጥላለን። ለዛሬ በዚህ በቀናል። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.